እዚህ ምድር ላይ ስንኖር የሰው ልጆችን ሕይወት የሚያበላሹ አደገኛ ነገሮች አሉ። እነዚህ የሰው ልጆችን ሕይወት ከሚያበላሹ አደገኛ ነገሮች ውስጥ ዋና ዋና የሚባሉት አምስት ናቸው። የህይወት ጥላሸቶች ወይንም ደግሞ በህይወታችን መኖር ባለብን ልክ መኖር እንዳንችል፣ መደሰት በሚገባ ልክ መደሰት እንዳንችል የሚያስሩን፣ ከንቱ አድርገው የሚያስቀሩን አደገኛ ጎጂ ነገሮች ናቸው። እነዚህ ህይወታችንን የሚያበላሹ ነገሮች ምን ምን ናቸው? እስከ መጨረሻው ድረስ አብራችሁን ከሆናችሁ የምትሰሟቸው ናቸው። ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ ጋበዝኳችሁ። በቀጥታ አልፋለሁ። የመጀመሪያውና ዋነኛው ህይወታችንን የሚያበላሸው አደገኛ ነገር መጥፎ ልማድ ነው። መጥፎ ልማድ ሲባል ምን ማለት ነው? በሁሉም ረገድ ምናልባትም ከአነጋገራችን ጀምሮ ሊሆን ይችላል። ለሰዎች የማይጥም ንግግር ወይንም ደግሞ ተናግረኑ የማይጠቅም፣ ይልቁን መጠላትን የሚፈጥር ንግግር በለመድን ቁጥር በትዳራችንም በዛው መልኩ እንቀጥላለን። ብዙዎች ባለትዳሮች የሚጣሉት፣ የሚጋጩት፣ ስምምነት በቤታቸው የጠፋው የሀብት መቸገር አይደለም። ገንዘብ አጥሯቸው የሚመገቡት የሚለብሱት አጥሯቸው አይደለም። አብዛኝ በሚባል ደረጃ የንግግር አለመጣጣም ነው። ይህ የሚሆንበት ምክንያት ደግሞ መጥፎ ልማድ በህይወታችን አሳድገን በትዳራችንም አብሮ እንዲቀጥል እንፈቅድለታለን። ከሰዎች ጋር እንዳንስማማ፣ ንግግራችን የተስተካከለ እንዳይሆን ያደርገናል። ለምሳሌ ሰዎች ሲያወሩ መሳቅ የለመደ ሰው በምንም ተአምር ከሰው ጋር ሊግባባ አይችልም። ይህ መጥፎ ልማድ ነው። በማህበራዊ ግንኙነቱ ከሰዎች ጋር ባለው ንግግር፣ ባለው relation ሰዎች የማይወዱትን፣ በሰዎች ዘንድ የሚጠላን ባህሪ develop ማድረግ ማለት ነው። መጥፎ ልማድ ከንግግራችን ስንነሳ ማለት ነው። በሌላው ረገድ ደግሞ ጊዜያችንን waste እንድናደርግ፣ ራሳችንን እንድንረሳ፣ አቅማችን ደካማ እንደሆነ እንድናስብ የሚያደርገን መጥፎ ልማድ ውስጥ መዘፋቃችን ነው። መጥፎ ልማድ ማለት በህይወታችን ከመጉዳት ባለፈ ምንም አይነት ጥቅም የሌለው ልማድን መልመድ ማለት ነው። ለምሳሌ ሴቶችን ውበት appreciate ማድረግ የለመደ ሰው ይሄ ልማድ ትዳር ከያዘን በኋላ ከትዳሩ ውጭ ያሉትን ሴቶች ውበታቸውን appreciate የሚያደርግ ከሆነ ይህ መጥፎ ልማድ ነው። አብሮት ማደግ የማይገባው፣ አብሮት ሊቀጥል የማይገባው፣ በጊዜ ሊያስቀረው የሚገባው መጥፎ ልማድ ነው። ምክንያቱም ትዳሩን የሚረብሽ ነገር ስለሆነ። ዘርዝረን የማንጨርሳቸው በጣም ብዙ መጥፎ የሚባሉ ልማዶች አሉብን። ራሳችንን መገምገም እንችላለን። በሰዎች ዘንድ እንድጠላ የሚያደርገኝ፣ ከሰዎች ጋር እንዳልግባባ የሚያደርገኝ፣ ነገን እንዳልመለከት፣ ህልም እንዳይኖረኝ የሚያደርገኝ መጥፎ ልማድ ምንድን ነው? መጠጣቴ ነው? ማጨሴ ነው? ጠዋት ጠዋት ለረጅም ሰዓት መተኛቴ ነው? ማታ ማታ እስከ 6 ሰዓት ዘወትር ማምሸቴ ነው? ምን ምን መጥፎ ልማዶች አሉብን ብለን በዝርዝር ማወቅና መረዳት፣ ከዛም ለመፍትሄ ወይም ለእርምጃ መዘጋጀትና ራሳችንን ዝግጁ ማድረግ አለብን። መጥፎ ልማድ ለመተው ስንቆርጥ እውነት ነው ትልቅ ትግልን ሊጠይቅ ይችላል። ከራሳችን ጋር ትግልን ሊጠይቅ ይችላል። ቁርጠኝነትን ሊጠይቅ ይችላል። ምክንያቱም ልማድ ክፉ ነው። አንድ ጊዜ ባህሪያችን አድርገነዋል። ልክ ማንነታችን አድርገነዋል። ይህንን ማንነታችንን የመሰለንን መጥፎ ልማድ ደግሞ ከራሳችን ማላቀቅ፣ ከውስጣችን ማስወገድ ትልቅ መስዋዕትነትን ይከፍላል። አንድ ሰው ከሱስ ለመውጣት፣ ከሱስ ለመላቀቅ ትልቅ መስዋዕትነትን ይከፍላል። ራስ ምታት ሊይዘው ይችላል። በጣም ብስጩ ሊሆን ይችላል። ተናዳጅ እንዲሆን ሊያደርገው ይችላል። ከሱስ ለመውጣት በሚያደርገው ትግል ውስጥ የፍላጎቱ ከፍተኛ መሆን ራሱን ስለሚፈታተነው ለአእምሮ ጭንቀት፣ ብስጭት፣ ለህመም ሁሉ ሊዳረግ ይችላል። So እነዚህን ሁሉ ግን ማሸነፍና መርታት ሲችል ነው መጥፎ ልማድ ከምንለው ከሱሰኝነት መላቀቅና መራቅ የምንችለው ማለት ነው። So ይህ መጥፎ ልማድ ህይወታችንን የሚያበላሽ፣ የሚበርዝ፣ ነጋችንን እንዳንመለከት አይናችንንና ልቦናችንን የሚጋርድ አደገኛ ጥላሸት ነው እያልኳችሁ ነው። ከእንደዚህ አይነት መጥፎ ልማዶች ልንላቀቅ ያስፈልጋል። መጥፎ ልማድ ማለት fruit የሌለው፣ ነገ ምንም አይነት ፍሬ ልናፈራበት የማንችለው ነገር ላይ የሙጥኝ ብሎ መጣበቅ መቻል ማለት ነው። ለምሳሌ ቲክቶክ ቪዲዮዎችን ማየት ሱስ ሆኖብናል በዚህ ሰዓት። አብዛኞቻችን በተለይ ደግሞ ለኢንተርኔት ቅርብ የሆንን ሰዎች ቲክቶክ ቪዲዮ ላይ የምናሳልፋቸውን ጊዜያቶች ብንቆጥር እጅግ በጣም ብዙ ናቸው። ምናልባትም በህይወታችን ልንሰራው የምንችለውን ብንሰራው፣ መልካም የሆኑ ነገሮችን ብንሰራበት እጅግ በጣም የሚገርም ሰዓት ነው የምናባክነው፣ የምናቃጥለው። ስለዚህ በምን ሱሰኝነት ውስጥ ተዘፍቀን እንዳለ ራሳችንን ልናይና ቆም ብለን ልንገመግም ያስፈልጋል። እኔ በምን ሱስ ውስጥ ነው ያለሁት? በዚህ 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 ብለን ልንዘረዝራቸው ያስፈልጋል። በጽሁፍ እናስቀምጣቸው። ከዛ በኋላ እነዛ ለጻፍናቸው መጥፎ ልማድ ናቸው ብለን ያመንባቸው ክስተቶች አሉ አይደል? ልማዶች አሉ። እነዚህ ልማዶች ለማስወገድ ምን ምን ተግባራቶችን መፈጸም አለብኝ? ከዛሬ በኋላ በዚህ በዚህ መልኩ እነዚህ ልማዶችን ማስወገድ አለብኝ ብለን ቆርጠን ልንወስንና ልንነሳ ያስፈልጋል። ሁለተኛው ህይወታችንን የሚያበላሹ፣ የሚበርዙ፣ ነጋችንን ጨለማ እንደሆነ አድርገን እንድንመለከት የሚያደርጉን፣ ነጋችንን እንዲበላሽ የሚያደርጉብን ባህሪ ውስጥ ትኩረትን መበተን። ማንም ሰው ትኩረቱ የሚበተን ከሆነ፣ አንድ ነገር ላይ target እስካላደረገ ድረስ በህይወቱ ለውጥ የሚያመጣ ስራን መስራት አይችልም። ትልቅ ስኬት ማማ ላይ መድረስ አይችልም። አትኩሮቱ የሚበተን ከሆነ፣ ለምሳሌ ንግድን ሲመለከት ነጋዴ መሆን የሚያምረው ከሆነ፣ ተማሪዎችን ሲመለከት መማር የሚያምረው ከሆነ፣ ኳስ ተጫዋቾችን ሲመለከት ኳስ መጫወት የሚያምረው ከሆነ፣ ሯጮችን ሲመለከት ሯጭ መሆን የሚያምረው ከሆነ ይህ ሰው የአትኩሮት መበተን ልማድ አለበት ማለት ነው። ስለዚህ targetful ለመሆን ራሱን ማዘጋጀትና ችግሮችን መፍታት አለበት። አይምሮ የሚበተነው፣ አመለካከት የሚበተነው ለምንድን ነው?
በትክክል ከችሎታው፣ ከአቅሙ፣ ከውስጥ ፍላጎቱ ጋር የሚስማማ ወይንም ደግሞ የሚወደው አይነት ስራን select አድርጎ በዛ ላይ targetful ሆኖ ስራውን ለመስራት ቆርጦ መነሳት ነው እንጂ ስኬታማ የሚያደርገው። አይምሯችንን የሚበትኑ ነገሮች ዓለም ላይ በጣም እልፍ ነገሮች ናቸው። በተለይ ደግሞ በዚህ ዘመን social media በሁሉም ቤት በገባበት ዘመን አትኩሮታችንን እኛው እስካልሰበሰብነው ድረስ ሁሉም የምናየውም የምንሰማውም ነገር የምንነካውም everything አትኩሮታችንን የሚበትን ነገር ነው እያልኳችሁ ነው። ስለዚህ አትኩሮታችንን በአንድ ነገር ላይ ብቻ እናድርግ። አትኩሮታችንን አንበታትነው። ያየነው ነገር ሁሉ የሚያዋጣ አይምሰለን። እኛ ያየነው ነገር አይደለም የሚያዋጣን፣ ቆርጠን የሄድንበት committed ሆነን attention ኣችንን ሰጥተን የምንጓዝበት፣ የምንወጣ፣ የምንደክምበት ነገር ብቻ ነው እያልኳችሁ ነው። ለውጥ ልናመጣበት የምንችለው፣ ስኬት ልናስመዘግብበት የምንችለው፣ ገቢያችንን ልናሳድግበት የምንችለው የወደድነውን ወይንም ደግሞ የተመኘነውን ሳይሆን የደከምንበትን ነው እያልኳችሁ ነው። ስለዚህ የምንደክምበትን፣ አቅማችንን invest የምናደርግበትን ነገር እንምረጥ። Attention ኣችን የሚበተን፣ አትኩሮታችን የሚከፋፈል ከሆነ potential ኣችን፣ አቅማችንን በዛው ልክ ነው የሚበታተነው። ገንዘባችንን የምናወጣው ለተለያየ ነገር ነው። አቅማችንን ወይንም ደግሞ ጉልበታችንን፣ እውቀታችንን የምናባክነው ለተለያየ ነገር ነው። በዚህም ለስኬት በሚበቃ መልኩ አቅማችንን መጠቀም እንዳንችል እንበትነዋለን ማለት ነው። So ትኩረትን መበተን በህይወታችን መስራት የሚገባንን ነገር በትክክል መስራትና መከወን እንዳንችል አቅማችንን የሚበትን፣ የሚያዳክመን ነገር ነው ማለት ነው። የገንዘብ አቅማችንን፣ የጉልበት አቅማችንን፣ የእውቀት አቅማችንን፣ የጊዜ አቅማችንን ሁሉንም lose የምናደርግበት፣ ግራና ቀኝ በትነን አቅማችን በአንድ ቦታ ሳይሰበሰብ ስለሚቀር ምንም አይነት ጥሩ ነገር እንዳንሰራ የሚያደርገን ነገር ነው። ስለዚህ አትኩሮታችንን በአንድ ነገር ላይ እናድርግ። ባመንበት፣ በወደድነው፣ ከውስጣችን ችሎታ ጋር በሚስማማ ነገር ላይ አትኩረን ግራና ቀኝ ሳንወዛገብ፣ በዚህ የሚያዋጣ ቢዝነስ አለ ሲሉን ግራና ቀኝ መለስ ሳንል ወይንም ደግሞ ሳንወዛገብ፣ በዚህ እኮ ሰዎች ሚሊዮነር እየሆኑበት ያለ የሆነ ነገር አለ ሲሉን ወደዛ ሳንጓዝ፣ ራሳችንን በአንድ ነገር ላይ committed አድርገን፣ ምናልባትም ለምሳሌ social media building ላይ ከሆነን፣ ዩቲዩብ እየሰራን ከሆነ በዛ ነገር ላይ ብቻ committed ሆነን ወደፊት መጓዝ አለብን። እዚህ ጋር online business ተጀምሯል ሲሉን online business ለመስራት ተፍተፍ፣ እዚህ ጋር ንግድ እኮ በጣም አዋጭ ነው ሲሉን ደግሞ ንግድ ለመጀመር፣ እዚህ ጋር እኮ ስፖርት ብትሰራ ሲሉን ደግሞ ስፖርት ለመስራት መሯሯጥ። ይውላችሁ attention ኣችንን፣ አትኩሮታችንን ግራና ቀኝ መበተን አቅም የለሽ እንድንሆን ያደርገናል። በምንም ዘርፍ ስኬታማ እንዳንሆን ያደርገናል እያልኳችሁ ነው። ሶስተኛው ህይወታችንን የሚያበላሸው አደገኛው ነገር ጊዜን ማባከን። ማንም ሰው ያልተረዳው በዚህ ሰዓት ሁላችንም እንደ ቀላል ነገር lose እያደረግነው ያለ ነው። ድጋሜ ልናገኘው የማንችለው ትልቁና ከወርቅም በላይ እንቁ የሆነው ጊዜያችን። ሀብታም መሆን የሚፈልግ ሀብታም መሆን የሚችልበት፣ ጤነኛ መሆን የሚፈልግ ጤነኛ መሆን የሚችልበት፣ ትልቅ የስኬት ማማ ላይ መድረስ የሚፈልግ ማንኛውም ሰው ስኬታማ መሆን የሚችልበት ጊዜ ክልል ውስጥ መሆኑ እውን ነው። ነገር ግን ስንቶቻችንን ጊዜያችንን በትክክል መጠቀም ባለብን ልክ እየተጠቀምነው ያለ ነው? ምናልባትም በወጣትነት እድሜ ክልል ውስጥ ከሆንን በወጣትነት ብቻ ልንሰራቸው የሚገቡ ወይንም ደግሞ ወጣትነታችን ካለፈ ልንሰራቸው የማንችላቸው እልፍ ስራዎች አሉ። ምን አለ ወጣት በነበርኩበት ዘመን ይህንን ስራ ጀምሬ ቢሆን ኖሮ፣ ይህንን ኔትወርክ ገንብቼ ቢሆን ኖሮ፣ ነገ የምንናደድባቸው የምንቆጭባቸው እልፍ ተግባራቶችና ስራዎች አሉ። እነዛን ስራዎች በአእምሯችን ልናስብና ልንረዳ ያስፈልጋል። ምን አይነት እድሎች በአጠገባችን እያለፉን እንደሆነ እንመልከት። እልፍ ወጣቶች በዚህ ሰዓት በተለይም ደግሞ social media ው ላይ ተሳትፈው ስራዎችን እየሰሩ ነው። ነጋቸውን እያሻሻሉ ነው። ህልማቸውን እውን የሚሆንበትን መንገድ መርጠው እየተጓዙ ነው። ብዙዎቻችን ግን በሚባል ደረጃ ጊዜያችንን lose እያደረግነው ነው። ሰዎች ገቢያቸውን generate የሚያደርጉበትን social media build ሲያደርጉ፣ እኛ ደግሞ ጊዜያችንን lose የምናደርግበትን የቲክቶክ ቪዲዮ በማየት፣ የዩቲዩብ ቪዲዮዎችን በማየት፣ funny የሆነ bullshit የሆኑ ቪዲዮዎችን በመመልከት ጊዜያችንን እንደ ቆሻሻ እያቃጠልነው ነው ወዳጆቼ። ስለዚህ ከምንም በላይ ለጊዜያችን አትኩሮት ልንሰጥ ያስፈልጋል። በ24 ሰዓት ውስጥ ስንት ሰዓትን ነው ለቁም ነገር የምንጠቀመው? ነጋችንን ለማሻሻልና ለመቀየር ብለን ቁጭ ብለን ቁም ነገርን የምንሰራበት በስንት ሰዓቱ ክልል ውስጥ ነው? እስኪ እንገምግመው። ከዚህ ሰዓት እስከዚህ ሰዓት ይህን ይህን እሰራለሁ፣ ከዚህ ሰዓት እስከዚህ ሰዓት እዝናናለሁ፣ ከዚህ እስከዚህ ጤንነቴን ለመጠበቅ ስፖርት እሰራለሁ፣ ከዚህ እስከዚህ ቢዝነሴን run አደርጋለሁ። እስኪ ጊዜያችንን ከፋፍለን ለቁም ነገር እየዋልነው ያለነው ስንቶቻችንን? እስኪ ዝም ብለን ራሳችንን እንገምግም። ትላንት ቤተሰብ መርዳት እያለብን ሳንረዳ በመቅረታችን ስንቶቻችንን የሚቆጨን? ማገዝ ባለብን ልክ ሳናግዛቸው ቀርተን ነገር ግን ከአጠገባችን አጥተናቸው ጊዜያችንን በትክክል መጠቀም ባለመቻላችን፣ እነሱን ማገልገልና ለእነሱ መኖር ባለመቻላችን የጸጸት አለንጋ የሚገርፈን ስንቶቻችን ነን? So መፍትሄዎች ሁሉ ያሉት በጊዜ ውስጥ ነው። ማደግ ያለው በጊዜ ውስጥ ነው። መለወጥ መሻሻል ያለው በጊዜ ውስጥ ነው። መርዳት፣ መረዳዳት፣ መፋቀር፣ ማፍቀር ያለው በጊዜ ውስጥ ነው። ስለዚህ መሆን ያለበትን ብቻ አድርጉ እንጂ ጊዜ ስላላችሁ ወይንም ደግሞ ስለቻላችሁ፣ ማየት ስለቻላችሁ፣ DSTV መግባት የምትችሉበት ጊዜ ገንዘብ ስላላችሁ ዝም ብላችሁ ህይወታችሁን አታቃጥሉ እያልኳችሁ ነው። So ጊዜ ማባከን የሚለው ላይ አትኩራችሁ ስሩ። ህይወታችንን በብዙ የሚያበላሸው ጊዜ ማባከን ነው። ዛሬ ዓለማችን ላይ ትላልቅ ተጽዕኖ ፈጣሪ ሰዎች ናቸው ብለን የምናምንባቸው ወይንም ደግሞ ዓለምን እያስደመሙ ያሉት ድንቅና ተወዳጅ ሰዎች ትላንታቸውን በትክክል መጠቀም በመቻላቸው ጊዜያቸውን save አድርገው መዋል ባለባቸው መልኩ መዋል ስለቻሉ ብቻ ነው እንጂ የተለዩ ሆኖ አይደለም። ከሰው ፍጥረት የተለዩ ሆኖ አይደለም። ጊዜያቸውን manage አድርገው ነው የተጠቀሙት ትላንት። So አንተ ይህንን ቪዲዮ እየተከታተልክ የምትገኘው ጊዜህን በምን መልኩ እየተጠቀምከው ነው? ነገህን እየገነባህ ለመሆኑ እርግጠኛ መሆን አለብህ። ነገ ለማኝ ትሆናለህ። ነገ ከሰዎች እጅ የምትጠብቅ ለማኝ ትሆናለህ እያልኩ ነው። ዛሬ ይህን ስራ፣ ጊዜህን በትክክል ተጠቀም። አራተኛው ህይወታችንን በብዙ የሚያበላሸው አደገኛ ጎጂ ነገር ምንድን ነው? ለሰዎች አብዝቶ መጨነቅ። በጣም እልፍ ጉዳቶች ነው ያሉት። ለሰዎች መጨነቅ ማለት ስራችንን በትክክል እንዳንሰራ፣ ባመንበት የህይወት መንገድ መጓዝ እንዳንችል፣ ያመንበትን ማንኛውንም ቢዝነስ ለመጀመር decide ማድረግ እንዳንችል የሰዎችን approval መጠበቅ ማለት ነው። ሰዎች ምን ይሉኛል የሚል ሀሳብ ውስጥ መግባት፣ በእኛ ህይወት ላይ አንዳች አስተዋጽኦ ለሌላቸው በዙሪያችን ላለው ማህበረሰብ መጨነቅ ማለት ነው። ምን ይሉኛል ብሎ ይህንን ስራ ስሰራ ሰው ምን ይለኛል፣ ይህን ቢዝነስ ስጀምር ሰው ምን ይለኛል። በእኛ ህይወት ላይ ምንም አይነት አስተዋጽኦ ለሌለው ሰው አብዝቶ መጨነቅ። እኛ የሰዎችን ክብር እስካልነካን፣ ስብዕናቸውን እስካልነካን፣ በሃይማኖታቸው በዘራቸው እስካልነካን፣ በእነሱ ማንነት እስካልደረስን፣ እስካልነካናቸው ድረስ ያዋጣናል፣ ይጠቅመናል፣ ለኔ መልካም ነው ብለን ያመንበትን ማንኛውንም ስራ ለመስራት መቁረጥ አለብን። ለሰዎች አብዝቶ መጨነቅ ጅልነትም ሞኝነትም ነው። ምክንያቱም የተጨነቅንላቸው ሰዎች በእኛ ህይወት ላይ ምንም value የላቸውም እያልኳችሁ ነው። ለምሳሌ አንድ YouTuber አደባባይ ላይ ቆሞ፣ ህዝብ መሃል ቆሞ መቅረጽ ያለበትን ቀርጻለሁ ብሎ ሲያስብ ምን ይመጣለታል? ሰዎችስ ምን ይላሉ? እዛ የተሰበሰቡት ምንም ይበል don't care። እዛ record ለማድረግ ህጉ እስከፈቀደልኝ ድረስ፣ record ማድረጌ ለእኔ መልካም ነው ብዬ እስካመንኩት ድረስ፣ ለእኔ የሚጠቅመኝ መሆኑን እርግጠኛ እስከሆንኩበት ድረስ I don't care። ስለ እነሱ የሚያገባኝ ነገር የለም። ምንም ይበሉ፣ እነሱ በአመለካከታቸው ልክ ስለ እኔ ብዙ ነገር ሊሉ ይችላሉ። ምናልባትም በእውቀታቸው ልክ፣ በአመለካከታቸው ልክ፣ ለእኔ ባላቸው ምልከታ ልክ ምናልባትም positive ምልከታ ሊኖራቸው ይችላል፣ negative ምልከታ ሊኖራቸው ይችላል። የእኔ ማደግ ሊያስቆጫቸው ይችላል። እኔ እንዳልወድቅም አስበው ሊሆን ይችላል። ሁሉም እንደየግል አመለካከታቸውና እውቀታቸው፣ ችሎታቸው፣ ሰብአዊነታቸው ልክ ብዙዎች ብዙ ነገርን ሊሉ ይችላሉ። እኛ ግን ባመንበትና እርግጠኛ በሆንበት መንገድ ላይ መጓዝ ብልህነትም አስተዋይነትም ነው። ስለዚህ አራተኛው ህይወታችንን በብዙ የሚያበላሸው አደገኛው ነገር ምንድን ነው? ለሰዎች አብዝቶ መጨነቅ። ለሰዎች እንዳትጨነቁ እያልኳችሁ ነው። አክብሩ፣ respect ስጧቸው፣ ክብር ስጧቸው፣ የሚገባቸውን ሁሉ አድርጉላቸው። ከዛ ውጪ በህይወታቸው ጣልቃ እንዲገቡ አትፍቀዱላቸው። የምትጓዙበትን መንገድ እንዲመርጡላቸው አትፍቀዱላቸው። Decision maker ሁኑ፣ የውሳኔ ሰው ሁኑ። ያመናችሁበትን ነገር ሂዱበት፣ የወደዳችሁትን ነገር አድርጉ። መልካም እስከሆነ ድረስ፣ ወደ ስኬት ማማ እንደሚያደርሳችሁ እርግጠኛ እስከሆናችሁ ድረስ ተራመዱበት እያልኳችሁ ነው። በነገራችን ላይ በተለይ ደግሞ የኛ የአበሾች፣ የኛ የኢትዮጵያውያን የውድቀታችን ትልቁ ምክንያት ለሰዎች አብዝተን መጨነቅ፣ ሰው ምን ይለኛል ብሎ ታስሮ መቀመጥ፣ ያመንበትን ስራ እንኳን መስራት እንዳንችል ለራሳችን ራሳችን የምንሰጠውን ግምት ለራሳችን እየነገርን ይህን ብሰራ እኮ እንዲህ ይሉኛል፣ ይህን ብሰራ እኮ ሰው በዚህ መልኩ ነው የሚያየኝ ብለን በማሰብ ምንም አይነት ስራ እንዳንሰራ፣ ወዴትም መጓዝ እንዳንችል ቁጭ ብለን እንድንቀር ያደረገን ይሄ ነው። ውድ ኢትዮጵያውያን፣ ከሰዎች ይሉኝታ ለመውጣት ቆርጠን መነሳት አለብን። ሰዎች ምን ይሉኛል ከሚል ሀሳብ ተላቀን ራሳችንን በቁርጠኝነት መግዛትና ባመንበት መንገድ መጓዝ አለብን ማለት ነው። አምስተኛና የመጨረሻው ህይወታችንን የሚያበላሸው አደገኛው ነገር ምንድን ነው? ራስን አሳንሶ ማየት የብዙዎቻችን ችግር ነው። አንድ ቢዝነስ ስኬታማ የሚሆነው በሌሎች ዘንድ እንጂ በእኔ አይደለም። ልክ እነሱ special ተደርገው የተመረጡ እስኪመስል ድረስ። ለምሳሌ ነጋዴ መሆን ለእኔ አልተፈቀደም ብሎ ማሰብ፣ ዶክተር ፕሮፌሰር መሆን ለእኔ አልተፈቀደም ብሎ ማሰብ፣ የራስን አቅም በብዙ ማሳነስ፣ እኔ ከማንም በታች ነኝ፣ እኔ ችሎታ የለኝም፣ እውቀት የለኝም ብሎ ለራስ አነስተኛ ግምት መስጠት፣ ይህ ፈጽሞ የተሳሳተና አጉል አመለካከት ነው። የሆነ somebody ሚሊዮነር መሆን ችሏል፣ እኛም የማንሆንበት ምንም አይነት ምክንያት የለም። ትልቁ ጥያቄ ሚሊዮነር መሆን በሚያስችለኝ መንገድ እየተጓዝኩ ነው ወይ? በሚያስችለኝ መልኩ እየተጋው እየሰራው ጊዜን እየተጠቀምኩ ነው ወይ? ያለሁበት situation ምን ይመስላል? ከመጥፎ ልማድ ወጥቼ መልካም ጎዳና ላይ ነኝ ወይ? ህይወትን በሚቀይር መልኩ እየታተርኩ ነው ወይ የሚለውን ጥያቄ መመለስ አስፈላጊ ነው። ከዛ ውጭ ግን ሀብታም ሆናለሁ፣ ሚሊዮነር ሆናለሁ ምኞት ብቻ ነው የሚሆነው። እስካልተጋን፣ እስካልደከምን፣ እስካልወጣን፣ እስካልወረድን፣ ሀፍረታችንን፣ ፍርሃታችንን፣ የሰዎችን ይሉኝታ እስካላሸነፍን ድረስ ፈጽሞ የማይሆን ነው። እውነት ነው። ነገር ግን የሚጠበቅብንን ነገር እስካደረግን፣ እስከከወንን ድረስ፣ መሆን ባለብን ልክ ሆነን እስከተገኘን ድረስ why not millionaire? ለምንድን ነው ሚሊዮነር የማትሆነው? መሆን ትችላለህ ወዳጅ። ምክንያቱም ትናንት ድሃ የነበሩ፣ የትም አይደርሱም የተባሉ እልፍ ሰዎች ባላቸው ትልቅ የሆነ ፍላጎትና ጥረት፣ ትግል ስኬታማ መሆን ችለዋል። ዓለምን የሚያስደምሙ እልፍ ትላንት ወድቀው የነበሩ ትልቅ የስኬት ማማ ላይ የደረሱ ሰዎች አሉ እያልኳቸው ነው። እናንተም የምታውቋቸው እልፍ ናቸው። ለዚህ የተለያዩ ፖድካስቶችን ማየት አስፈላጊ ነው። እነማን ከየት ተነስተው የት ደረሱ የሚል ታሪክን መስማት አስፈላጊ ነው። ምክንያቱም ለእኛ ጥንካሬና potential ን ያድለናል። አሁን ያለንበት ቦታ ለነገ ለውጣችን ስኬታማ ለመሆናችን በቂ እንደሆነ እንድንረዳ ያደርገናል። ፖድካስት እንስማ ምክሬ ነው። So ራስን አሳንሶ ማየት ህይወታችንን በብዙ የሚያበላሽ አደገኛና መጥፎ መርዝ ነው። እነዚህን አምስት ነገሮች ከህይወታችን በማስወገድ ትልቅ የስኬታማ ማማ ላይ መድረስ እንድንችል ያደርገናል። መለወጥ ባለብን ልክ እንድንለወጥ፣ መሻሻል ባለብን ልክ እንድንሻሻል፣ መርዳት የሚገባንን ሰው መርዳት በምንችልበት አቅም ላይ እንድንገኝ፣ ደስተኛ መሆን እንድንችል፣ የውስጥ ሰላማችን የተረጋገጠ እንዲሆን እንሆናለን። መቼ? እነዚህን አምስት ነገሮች ከህይወታችን ማስወገድ ስንችል። የዛሬው መልእክት ይህ ነበረ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት ለብዙዎች ይደርስ ዘንድ like እና share በማድረግ አጋሩ፣ እኔንም አበረታቱኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቁም ነገርንና ህይወት ቀያሪ ሀሳቦችን ብቻ ታገኙበታላችሁ። ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።